ዲሞክራሲ ለመገንባት ብዙ ቀድመን ልንስማማባቸው የሚገቡ ጉዳዮች አሉ። በዚህ ደረጃ ጠቅላይ ሚኒስትሩ lay out ያደረጉትን የ reform process ለማንሳት እፈልጋለሁ። እሳቸው የሚሉት አሁን በአስቸኳይ በአንደኛ ደረጃ phase one stability ማረጋገጥ ነው። Phase two ለ election ኑ አስፈላጊ የሆኑትን ህግጋትና ተቋማትን መገንባት ነው። ከዛ በኋላ ወደ ምርጫ እንሄዳለን። ምርጫው ከአሁን በፊት ከነበረው መንግስት የበለጠ legitimacy ያለው መንግስትን ይፈጥራል። ያ legitimate የሆነው መንግስት strategic issues የሆኑትን እነ constitution ን፣ እነ national identity ን እነዚህን address ያደርጋል ብለው ነው lay out ያደረጉት። እስማማለሁ። ስለዚህ አሁን ለ election ኑ እንኳን የሚያስፈልጉ ለውጦችን በቀላሉ ለማንሳት እፈልጋለሁ። ባጭሩ ሁለት ናቸው በእኔ አስተሳሰብ። Institutional changes ያስፈልገናል፣ attitudinal changes ያስፈልገናል። የ institution ኑን change ከመንግስት ጋር እየተባበርን እየተሰራ ነው። ምርጫ ቦርድ revamped እየሆነ ነው። የምርጫ ህጎች እንደገና እየታዩ ነው። አሳሪ የነበሩ ህግጋት እየተነሱ ነው። ይሄ ከመንግስት ጋር ተባብረን የምናደርገው እና ቀላሉ challenge ነው። ከባዱ challenge attitude ኣችንን፣ አስተሳሰባችንን መርምረን ምን ምንድን ነው ማሻሻል ያለብን የሚለው ነው። በጣምም ከባድ ነው። ይሄ በአዋጅ ሊቀየር አይችልም። በሽማግሌ ምክር ሊቀየር አይችልም።